ዛሬ ልዩ ቀን ነው። ይህን መሰለ ቆንጆ toast እናዘጋጃለን። ተከታተሉ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም እንደተለመደው አንድ ምግብ ስራ ቆይታ እናደርጋለን ማለት ነው። ሁሌ በዚህ ፕሮግራም የሚተላለፍላችሁ ህይወትን ቀለል የሚያደርግላችሁ ቆንጆ ቆንጆ ምግቦች ያዘጋጀን እንሰራለን ማለት ነው። ዛሬ የማዘጋጀላችሁ ለቁርስ የሚሆናችሁ cheese toast ነው። በጣም ጣፋጭ የሆነ cheese toast እናዘጋጃለን ማለት ነው። ግብአቶቹን አስተዋውቃችሁና ወደ አሰራር እንሄዳለን ማለት ነው። ዛሬ የምሰራበትን እነዚህ ምግብ ግብአቶች በአጠቃላይ ያቀረበልኝና ወደ ቪዲዮ ለእናንተ እንዲደርስ ያደረጋችሁን አራዳ ማርትን በጣም እናመሰግናለን። ሁሌ እንግዲህ fresh ነገር ከፈለጋችሁ ወደ አራዳ ማርት መደወል ወይ ደግሞ ሱቃችሁ ሄዶ መሸመት ነው። ፕሮግራማችን እንግዲህ እንደዚህ እንዳማረበት ይቀጥላል። ዛሬ የማዘጋጅላችሁ ይህንን cheese toast የማዘጋጅበት ቆንጆ መጥበሻ ላይ፣ ይህ መጥበሻ ደግሞ flat መጥበሻ ይባላል። በጣም ቆንጆ መጥበሻ ነው፣ የማያጣብቅ ነው። ይህ ከገላግሌ ያገኘሁት ነው። ገላግሌ ቆንጆ ቆንጆ ዕቃ አላቸው። በገላግሌ ምርት ተጠቅሜ ደግሞ ዛሬ የማዘጋጀውን ምግብ ትመለከታላችሁ ማለት ነው። ልዩ ብዙ ዕቃ አላቸው። ወደ ሱቃችሁ ሄድ ብላችሁ ብቻ kitchen ኣችሁን የሚያሳምርላችሁ፣ ገበታችሁን ሞገስ የሚሰጥላችሁ፣ ስራችሁን የሚያቀልላችሁ የተለያዩ እቃዎችን ከገላግሌ መውሰድ ትችላላችሁ ማለት ነው። ገላግሌ እንደስማቸውም ገላግሌዎች ናቸው። ስለዚህ እንግዲህ ግብአቱን ላስተዋውቃችሁና በኋላ በመሀል መሀል ስለ ገላግሌ ምርት ነግራችኋለሁ። ስለ አራዳ ማርት እናወራለን። ከኔ ጋር የትም አትሄዱ፣ ተከታተሉኝ። እዚህ ጋር እንዳለ እንደምትመለከቱት ግብአቶቹ አጠቃላይ ተደርድረዋል። እንደምትመለከቱት slice ዳቦ አለኝ፣ እንደዚህ የተዘጋጀ ዳቦ አለኝ። እዚህ ጋር ደግሞ cheese አለኝ፣ Gouda cheese ይባላል። እናንተ የፈለጋችሁ cheese፣ provolone cheese፣ slice አድርጋችሁ mozzarella cheese፣ Parmesan cheese መጠቀም ትችላላችሁ። የእናንተ ፍላጎት ነው። ይሄ ደግሞ የገበታ ቅቤ አዘጋጅቻለሁ፣ በዚህም እንጠቀማለን። እንዲሁ ደግሞ የፈረንጅ እንቁላል አለ፣ በሀበሻ እንቁላል መሆን ይችላል። ያ ደግሞ እዚህ ጋር እንደምትመለከቱት የ strawberry jam ወይ ደግሞ strawberry ማርማላት አለ። ሌላው ግብአታችን እዚህ ጋር እንደምትመለከቱት ቀረፋ ነው። ከዛ ትንሽ ጨው አድርገን ልዩ ቀለል ያለ በተለይ ደግሞ ለልጆች በጣም ቆንጆ የሆነ cheese toast እናዘጋጃለን። ተከታተሉ። ወደ ስራው እንገባለን። በቅድሚያ ግብአቶችን እስቲ ራቅ ራቅ ላድርጋቸውና የምናደርጋለን። Cheese እንግዲህ slice ሲደረግ በእናንተ በዳቦ ቅርጽ ላይመጣ ስለሚችል እዚህ ጋር ልክ በዳቦ ቅርጽ አስተካክለን cheese ኡን ብንቆርጠዋለን። በኋላ በሚቀልጥበት ሰዓት መጥበሻው ላይ ፈሶ ውበቱ እንዳይጠፋብን ውስጡ ሆኖ መቅለጥ ስላለበት በዳቦ ቅርጽ cheese ኡን እንቆርጥና እናዘጋጀዋለን ማለት ነው። አሁን መጀመሪያ cheese ኡን ታች እንደዚህ እናስተኘዋለን። ከዛ ዳቦ እንደዚህ እናመጣለን። ልክ የዳቦውን ቅርጽ፣ ከዛ ላይ የሚተርፈውን cheese እናስቀምጥና በኋላ ሌላ ለስፓጌቲ ላይ፣ ሰላጣ ላይ ወይ ደግሞ cheese ፒዛ ላይ መጠቀም ትችላላችሁ ማለት ነው። አነስ ያለ የገላግሌ ቢላ እጠቀማለሁ። እችን አድርጌ አወጣታለሁ። በዳቦ ቅርጽ ልክ መሆን አለበት cheese ኡ። የወጡትን ዳቦ cheese ኦች በኋላ ለተለያዩ ምግቦች መጠቀም ይቻላል። ሳንድዊች፣ ለፒዛ፣ ሰላጣ መጠቀም ትችላላችሁ። እንዲህ ካደረግን በኋላ አንደኛው ላይ cheese ታደርጋላችሁ፣ እንደዚህ ታደርጋላችሁ። ከላይ የምንገጥመው ላይ ደግሞ ማርማላት ወይም jam እንቀባዋለን ማለት ነው። እንዲህ አድርጋችሁ ካደረጋችሁ በኋላ እንዲህ ማድረግ ማዳረስ በጣም ቆንጆ የሆነ የምግብ አሰራር ነው። በጣም ጣፋጭ እንዳይሆንባችሁ እንጂ እናንተ ሁለቱን ዳቦ መቀባት ትችላላችሁ። የበለጠ ግን በአንዱ side በቂ ነው። እንዲህ ካደረግን በኋላ እንዲህ አድርገን እንገጥመውና በዚህ መልክ እንግዲህ እንደ ቤተሰባችሁ ብዛት ለአንድ ሰው ሁለት ሁለት piece እናደርገው እንደ ቤተሰቡ ብዛት እናዘጋጅና ከዛ በኋላ እንጠብሰዋል። ስለዚህ በዚህ መልክ እንግዲህ ሶስት አዘጋጃለሁ እኔ። አንደኛውን cheese አመጣለሁ። እንዲህ እናደርጋለን። እንዲህ አድርጋችሁ በዳቦ ቅርጽ አድርገን ካዘጋጀን በኋላ በተመሳሳይ መልክ እንግዲህ እዚህ ጋር jam አደርጋለሁ። እንደ jam እንደተቀባና እዚያ ያደረበዋለሁ ማለት ነው። በነገራችን ላይ እንግዲህ የአራዳ ማርት ምርቶች እንግዲህ የዕለት አስቤዛ ካስፈልጋችሁ በመደወል ብቻ ቤታችሁ deliver ይደረግላችኋል። አይ እኔ ራሴ እዛው ሄጄ አገላብጬ አይቼ ወደ በፈለጉት መንገድ ካላችሁ ደግሞ 4 ኪሎ CPU ኮሌጅ ፊት ለፊት የሚገኙ ገበያቸው ማዕከላቸው በመሄድ መሸመት ይችላላችሁ ማለት ነው። አይ እኔ busy ነኝ፣ ስራ ላይ ነኝ፣ ወይ ደግሞ ከከተማ ውጭ ነኝ ካላችሁ ደግሞ ታች ባለው አድራሻ ደውላችሁ ንገሯቸው። አፍታም አይቆዩም፣ ቤታችሁ ከተፍ ያጉላቸዋል። የዕለት አስቤዛ ፕሮግራም ካላችሁ፣ ድግስ ካላችሁ፣ ድንገት እንግዳ ከመጣባችሁ አምጡ ለማለት ብቻ ነው፣ ይዘውላችሁ ከተፍ ይላሉ ማለት ነው። እንደዛ ማዝ ነው። Website ኣቸውንም ላይ ማዘዝ ትችላላችሁ። ሶስተኛው በዚህ መልኩ እንደዚህ እናዘጋጃለን። እንዲህ ካደረግን በኋላ እንደተለመደው ማርማራቱ እንደዚህ እንቀባዋለን። እንዲህ ካደረስን በኋላ እንደዚህ እንከድነዋለን። እንደነገርኳችሁ ይኸኛውን እናስቀምጥና ሌላ ምግብ እንጠቀምበታለን። አካባቢያችን ጸዳ ጸዳ አድርገን ካደረግን በኋላ እነዚህን የዘጋጁትን ሶስቱን ዳቦች እዚህ ጋር ራቅ አድርጋቸውና አምታውቃላችሁ መቀላቀያ ሳህን እናመጣለን። እንቁላል አድርጋችሁ ትንሽ ወተት ጠብ እናደርግበት እንደዚህ ሳናበዛ ይህንን እንደዚህ መተዋለን። ከዚያ ትንሽ ጨው እናደርግ። በጣም ትንሽ እንቁላል ላይ ጨው ስላለው ጨው ማብዛት የለባቸውም። አሁን ዝግጁ ነው። አሁን እንግዲህ መጥበሻ እናገላለን። ቅቤ አድርገን ያዘጋጀነውን በእንቁላል እየነከርን እንጠብሳለን ማለት ነው። የቲማቲሙ ተከታተሉኝ፣ ጠብቁኝ። እሺ እንግዲህ ተመልሰናል። የመጥበሻችን እንደዚህ ካጋለን በኋላ ቅቤን እዚህ እናደርጋለን። ቅቤው እንግዲህ ሁሌ እንደምነግራችሁ ከጨመርን በኋላ ቅቤው እንዳይቃጠልባችሁ አንድ ሾርባ ማንኪያ ያክል ዘይት ማድረግ በጣም ቆንጆ ነው። ቅቤው ረጅም ጊዜ እንዲያገለግላችሁ ይረዳችኋል ማለት ነው። በዚህ መልክ እንግዲህ ቅቤውን እናዳርሰዋለን። ቆንጆ ነው። የገላጌ መጥበሻ ዘርጋ ያለ በጣም ይመቻል፣ ለስራ ይመቻል። ይህንን ካዘጋጃችሁ በኋላ እንደዚህ መጥበሻውን እንዲዳረስ እናደርገዋለን። ከዛ በኋላ እዚች ጋር ያዘጋጀነውን በእንቁላል እዚህ እንነክረዋለን። እንዲህ ካደረግን በኋላ እዚህ ጋር በዚህ መልክ አድርገን አድርጋችሁ እንደዚህ ከጠበሳችሁ በኋላ ልክ ልገለብጡ ስትሉ ይህን እንቁላል መቅረት የለበትም። ስለሌለ ልገለብጥ ስንል ቀስ በትንሹ እያደረግን ትች ላይ ሳይፈስ ማለት ነው ወደ ውስጥ እንዲገባ እያደረግን እናዘጋጀዋለን ማለት ነው። እያደረግን እንዲመጣው እናደርገዋለን። እንዲያርጋችሁ እያገላበጥን ጨርሰዋለን። ብዙ ቀዝቃዛ ስለሆነ አያስፈራም። እንዲያርጋችሁ አያቃጥላችሁም። ከላይ ቅዝቃዜ ስላለው እንዲያርጋችሁ መገልበጥ አትፍሩ። ስትፈሩት ነው የምትቃጠሉት። እንዲያርጋችሁ በጣም ያምራል። እንዲህ ካደረግን በኋላ ትንሽ ቀረፋ ላይ ብለን ነስነስ እናደርግበታለን። ቀረፋ እሳት ሲያገኝ ቆንጆ ስለሚሆን እንዲያደርግን ቀርፈውን እናደርግና የቀረችዋን ደግሞ አጋቹ አንድ እንገለብጠዋለን። በጣም ጥሩ። አሁን እንግዲህ ወደ ሳህናችን እናወጣለን። ካወጣን በኋላ እንዴት ነው ተመልከታችሁ ማትሄዱ ተቃጠል። እሺ እንግዲህ እንደዚህ አድርገን ያሳመረ ያሰነውን cheese toast አሁን እንግዲህ በቢላ ቀስ ያለ እንደዚህ እንቆርጠዋለን። በጣም ያምር። እንደዚህ አድርገን ውስጡ እንግዲህ jam አለው፣ cheese አለው። በጣም ቆንጆ ነው። እንዲያርጋችሁ በጣም የሚወደድ የ toast አይነት ነው። እንዲያርጋችሁ እንግዲህ ይህን የመሰለ ቆንጆ የ cheese toast አዘጋጅታችሁ እንድትመገቡ ጋብዛችኋለሁ። እስኪ ደግሞ አሁን ቀምሼ ደግሞ ጣዕሙ ልንገራችሁ። እሺ እንግዲህ ልቀምሰው ነው። እንደምታዩት ውስጡ የ Gouda cheese ኡ መቅለጥ ይታያል። Jam ኡ አለ ከላይ እንቁላሏ በጣም ቆንጆ የምግብ ይዘት ያለው የ toast አይነት ነው። ልቀምሰው ነው። ከምነግራችሁ በላይ በጣም ልዩ ነው። በጣም በጣም ልዩ ነው። እባካችሁ ሰርታችሁ ልጆቻችሁ መግቡ፣ ራሳችሁ ተመገቡ። በጣም ምርጥ ምግብ ነው። በሬስቶራንት ደረጃም ራሱ በሜኑ አስገብታችሁ ማቅረብ የምትችሉት የምግብ አሰራር ነው። ለዛ እንግዲህ ያዘጋጀላችሁ ምግብ ይሄን ይመስል ነበረ። በሌላ ፕሮግራም አገኛችኋለሁ። ዛሬ እንግዲህ ይህን መሰለ ቪዲዮ ወደ እናንተ እንዲደርስ ያደርጉላችሁን አራዳ ማርትና ገላግሌ እናመሰግናለን። እንደነገርኳችሁ ቆንጆ ቆንጆ የ kitchen መገልገያ እቃዎች ካስፈለጋችሁ ወደ ገላግሌ ሱቆች ሄድ ብላችሁ እኛ እንደዚህ እንዳሳመሩልን ስራችን እንዳቀሉ እናንተ ስራ ያቀሉላችኋል። ሄዳችሁ መሸመት ነው። ስለዚህ እንግዲህ ሁሌም የገላግሌ ምርት ለ kitchen ኣችሁ ገላግሌ ነው። ሌሎች እንግዲህ ምግብ ለማዘጋጀት የሚያስፈልጉ ግብአቶች በአጠቃላይ የሚያቀርብኝ አራዳ ማርት አመሰግናለሁ። Fresh ነገር ካስፈለጋችሁ፣ የዕለት ግዢ ካስፈለጋችሁ፣ አስቤዛ ካስፈለጋችሁ፣ ወራዊ የቀን ካስፈለጋችሁ ድረስ ያመጡላችኋል። ስለዚህ አራዳ ማርትና ገላግሌ እናመሰግናለን። በጣም ወዳችኋለሁ።